ሰላም ሰላም የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? በዛሬ ፕሮግራማችን እንግዲህ ይዤላችሁ የመጣሁት አንድ ቻይናዊና ኢትዮጵያዊት ቆንጆ ለትዳር የተስማሙበትን ወይም ደግሞ የሄዱበትን መንገድ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ቻይናዊው ኢትዮጵያዊቷን ቆንጆ ይወዳታል፣ ያፈቅራታል ማለት ነው። በዚህ ጊዜ ለትዳር ይጠይቃትና ከተስማሙ በኋላ የሙሽሪት ቤተሰቦች ስለ አንዳንድ ነገር ሊያነጋግሩት ሙሽራውን እቤት ይጋብዙታል ማለት ነው። እንግዲህ ሙሽራው ከጓደኛው ጋር ይሆንና ሙሽሪት ቤት ይሄዳል። ሙሽሪት ቤተሰቦች ደግሞ በአንድ ጎን ቁጭ ብለው እንግዲህ የቤታቸውን እንግዲህ ምግቡን ምኑን ተዘጋጅቶ ይጠብቁታል ማለት ነው። ከዚህም በኋላ በአንዳንድ ነገሮች ላይ ከተነጋገሩ በኋላ እሺ ይሁን ልጃችንን ፈቅደናል እሰይ ይሁን ብለው መርቀው ከተነጋገሩ በኋላ የሙሽሪት ቤተሰቦች ድንገት ለቻይናዊው የሆነ ጥያቄ ያቀርቡለታል። ይህ ጥያቄ እንግዲህ ምንድን ነው? እሺ ከእሷ ጋራ ከልጃችን ጋራ አብራችሁ ስትኖሩ ለእኛ በወር የምትቆርጥልን ወይ ደግሞ ወርሃዊ ገቢ ስንት ነው የምታስገባው ብለው የሴት ቤተሰቦች ይጠይቁታል ማለት ነው። በዚህ ጊዜ እንግዲህ ሙሽራው ከጓደኛው ጋር ይመካከርና no እኔ አልችልም፣ 90,000 ብር ነው የወር ደመወዜ። ይሄ ደግሞ ከሙሽሪት ጋራ አገሬ ላይ ሄጄ ስኖር የተለያየ ወጪ ይኖራል። ስለዚህ ይሄ ለእናንተ የምልከው ወይ ደግሞ ለእናንተ በወር የማስገባው ምንም አይነት ገቢ የለኝም ይላል። በዚህ ጊዜ እንግዲህ የሙሽራዋ ቤተሰቦች no ይህንንማ በወርማ ግዴታ መክፈል አለብህ፣ የሆነ ብር መክፈል አለብህ ብለው እንትን ይላሉ፣ ይከራከራሉ ማለት ነው። በዚህ ጊዜ ሙሽራው እንግዲህ እናንተ ያላችሁትን ብር ንገሩኝ፣ ስንት ብር ነው? 40,000 ብር ትከፍላለህ። 40,000 ብር እኔ በፍጹም ከየት አምጥቼ እከፍላለሁ ይላል፣ ይከራከራል። እና ስንት ትከፍላለህ ሲባል እሺ 10,000 ብር። ይህንንም እንግዲህ ሙሽራዋን በጣም እወዳታለሁ፣ ከእሷ ጋር ለመኖር እፈልጋለሁ። ነገር ግን ይህንን ገንዘብ ራሱ እንደው በቃ ይሁን ብዬ ነው የምከፍለው ብሎ ይከራከራል። ይህን የሚያደርገው እንግዲህ የሙሽራው ጓደኛ በእንግሊዘኛ፣ ሌላ ደግሞ የሴት ቤተሰብ አለች፣ እንግሊዘኛውን ሰምታ ወደ አማርኛ ለሌሎች ቤተሰቦች የምታስተረጉምላቸው። ስለዚህ ሁሉም እንግዲህ እየተመካከሩ ነው መልስ የሚሰጡት። ቤተሰብ በእውነት የዩቲዩብ ቤተሰቦች እናንተ የምትላላችሁ እንደዚህ አይነት ነገር ማለት ነው ግዴታ ለገንዘብ ተብሎ ወይም ደግሞ እሷ ገና ለገና የውጭ ሀገር ዜጋ ስለሆነ ባለቤቷ የተለየ ወጪ ምናልባት እንግዲህ እኔ የማስበው ሙሽራው የሚችል ከሆነ የሰርጓን ወጪ ሊሸፍንላት ይችል ይሆናል። ነገር ግን እንደ ባህላችን እንደው እንደ ግዴታም ልናስቀምጥ የምንችለው ለእሷ ስጦታ ወይም ደግሞ ምንድነው ጥሎሽ ማምጣት እንዳለበት ነው። ለሙሽራዋ ጥሎሽ የተለያየ ከልብስ ጀምሮ ጫማ፣ ጌጣጌጥ፣ የተለያዩ ጌጣጌጦች ምናምን የመግዛት ምናልባት ኃላፊነት ልንሰጠው እንችላለን። ነገር ግን ከተጋባችሁ በኋላ ለሴት ቤተሰብ የምትቆርጡት ገንዘብ ብሎ ግን አዲስ እንትን ማውጣት ግን እኔ አልገባኝም። በአሁን ሰዓት እንግዲህ ሚዲያው ላይ እንደምታዩት እንግዲህ ለብር ተብሎ የተለያየ ምናልባትም ከኛ ከባህላችን ጋር የማይሄዱ ነገሮች ሲደረጉ እየታየ ነው። እና ምናልባትም አሁን ይሄ እሱ ወይም ደግሞ ሙሽራው የሚከፍለው ለቤተሰቦቿ ገቢ ምን ያህል የእነሱን ኑሮ ያሻሽላቸዋል? እንደውም እራሳቸው ሰርተው ወይ ደግሞ ራሳቸው የሚለወጡበትን መንገድ መቀየስ ነው እንጂ ይቺ ልጅ በትዳር ከእሱ ጋር ከኖረች በኋላ እሷም ትዳር አላት፣ እሷም ቤት አላት። ወደፊት ገና ልጆች ይመጣሉ። ቤት ካለው እሰይ ቤት አለው፣ ቤት ከሌለው ቤት ኪራይ አለበት። የቤት ኪራይም ቢሆን ደግሞ እቃ አለ፣ እቃ መግዛት አለበት። ወጪው ቀላል አይደለም ማለቴ ነው። እና እሱ ያለው ከሆነ ገንዘብ የሚችል ከሆነ እራሱ በፍላጎቱ የሚሰጣቸው ነገር ካለ እሰየው ብለው መቀበል አለባቸው እንጂ እንደ ባህል ይህን ያህል ብር መክፈል አለብህ ወይ ደግሞ ይህን ያህል ገቢ ለእኛ በወር በወር ማስገባት አለብህ ከልጃችን ጋራ ስለምትኖር ብለው ያሉት እኔ በበኩሌ አልተስማማሁበትም። ሙሽራዋ እዛ ውጭ ሀገር ወይም ደግሞ ቻይና ሀገር ሄዳ መኖር ከጀመረች በኋላ ምናልባት ሙሽራው ይሄንን ገቢ ባያስገባ የሴት ቤተሰቦች ምን ለማድረግ ነው የሚችሉት? ምንድነው ማድረግ የሚችሉት? ይሄ no ይሄ ነገር አይሆንም፣ እሰጣችኋለሁ ወይም ደግሞ በወር አስገባለሁ ያለውን ገቢ ስላላስገባልን እባክሽን ሙሽሪት ወደ ቤትሽ ተመለሺ ነው የሚሏት ወይስ ምንድን ነው የሚሉት? ከዚህ ሁሉ እሱ የሚችለውን ያህል እራሱ በፍላጎቱ የሚረዳቸው ነገር ካለ ቢረዳቸው፣ እንደዛ ካልሆነ ግን ሙሽራዋ እራሷን ችላ በትዳር መኖሯ ራሱ አንድ ነገር ነው። ካከበራት ካከበረችው እንደው በቃ እሷን ድልት ሙልቅቅ አርጎ ዝንጥ አርጎ ከያዘላቸው ራሱ ለቤተሰብ በጣም አንድ ትልቅ ነገር ነው። ምክንያቱም ሙሽሪትም አድጋለችና ማግባቷ አይቀርም። ያገባችው ባለቤቷ ደግሞ እሷ የምትወደው እሷ የምትፈቅደው የሚያከብራት ከሆነ ሌላ ወጪ ሌላ ነገር ለቤተሰብ እሱ መክፈል አለበት የተባለው ነገር እኔ ምንም ያህል አሳማኝ አልሆነልኝም። ግን ልጁ ያው ልጅቷን ስለሚወዳትና ደግሞ ኢትዮጵያዊ ስላልሆነ ብዙም ነገር መከራከር አልፈለገም። እንግዲህ ካላችሁ ምን አደርጋለሁ፣ የምችለውን ያህል 10,000 ብር እከፍላለሁ አለ። እሱ የተለየ ገቢ ያለኝ ወይም ደግሞ investor ነኝ እንደዚህ አይነት ገቢ ያለኝ አላለም። የተወሰነ የወር ገቢ ነው ያለኝ። ከዛ ላይ ደግሞ እንግዲህ ክፈል ከተባልኩኝ ሙሽሪትን ስለምወዳት 10,000 ብር እከፍላችኋለሁ ብሎ ከቤተሰብ ጋራ ይሄንን ነገር ተነጋግሮ ተለያየ ማለት ነው። እና እናንተስ ቤተሰቦች ምን ትላላችሁ? በአሁን ጊዜ እንግዲህ በተለያየ አጋጣሚ ብርን ለማግኘት ተብሎ ያለውን በቃ ባህላዊ ይዘትን መቀየር፣ አንዳንድ ነገሮችን አላስፈላጊ ነገሮችን ማድረግ ተገቢ አይመስለኝም። ይህም ቻይናዊ እንግዲህ ነገ ከነገ ወዲያ ኢትዮጵያ መምጣቱ መመላለሱ ባህላችንን ማወቁ አይቀርም። በዚህ ጊዜ እንግዲህ በቀጥታ ቦርቦር ይሄን ያህል ገቢ ማስገባት አለብህ ካሉት ከቤተሰቦቹ ጋር ባህሉን ባወቀ ቁጥር ምናልባት ሊታዘብና ትዝብት ውስጥ ሊገቡ እንደሚችሉ ይህንንም ነገር ያሰቡበት አይመስለኝም። እና እንግዲህ ቤተሰቦች እንደዚህ እንደዚህ አንዳንድ አስተማሪ የሆኑ ነገሮችን እየተነጋገርንበት እየተራረምንበት ሌሎች ቤተሰቦች ደግሞ ተደጋጋሚ የሆነ ነገር እንዳያደርጉ፣ ምክንያቱም ይሄ አላስፈላጊ ወጪ ነው። አሁን ሙሽራው ላይ by the way አሁን ለሙሽራው ብቻ ሳይሆን እሷንም ራሷ ለሙሽሪትም ራሱ ሌላ ወጪ ነው። እሷ ራሷ በትዳር ውስጥ እንግዲህ ልጃቸውም አብራ ትኖራለች እና ከራሳቸው ላይ ይሄ ነገር ብቻ ስለተወሰነባቸው ብቻ ተረፈኝ አልተረፈኝ ሳይሉ በቂም ሆነ አልሆነ ወጪ እና ገቢያቸው ግዴታ ለቤተሰብ ይሄንን ብር ይልካሉ ማለት ነው። እና ይሄ ተገቢ ስላልሆነ በማህበረሰብ ውስጥ እየተለመደ እየተደጋገመ እንዳይመጣ ሁላችንም እንግዲህ በኩላችንን ማድረግ አለብን ማለት ነው። እና እናንተስ ቤተሰቦች በዚህ ጉዳይ ላይ እንደው ምንድን ነው የምትሉት ነገር ምንድን ነው የሚኖራችሁ? በአጠቃላይ ልናሻሽላቸው ወይም ደግሞ ልንቀይራቸው የምንችላቸው አንዳንድ ነገሮች የመኖራቸውን ያህል ደግሞ እንደዛው ደግሞ ባህላችን እንደዛው ቀጥሎ ደግሞ ጥሩ የምንላቸውን ባህሎች ሳንቀይራቸው በሌላ ነገር ደግሞ የሆነ ማለት ልዩነት ባለው ነገር ሳንለውጣቸው እንደዛው በባህላችን በኢትዮጵያዊነት ባህላችን እንደዛው እንደተከባበርን ብንኖር በጣም ጥሩ ነው። አሁን እንደምታዩት እንግዲህ የተለያየ ነገር social media ው ምናልባት ከኛ ባህል ጋር ያልሄደ ነገር ነው እየተደረገ ያለው እና ለዚህ ነገር ሁላችንም ኃላፊነትን ወስደን እንደዚህ መሆን የለበትም፣ ነገሮችን በትክክለኛውና በትዕግስት ማስኬድ አለብን ብለን ሁላችንም ካልተነጋገርንበት በስተቀር ከቀን ወደ ቀን እንግዲህ እያያችሁት ነው ነገር ሁሉ እየተቀያየረ እንደማይሆን እየሆነ የመጣበት መንገድ ሊሆን ስለሚችል ሁላችንም ላለው ነገር ራሳችንን ተጠያቂ ማድረግ አለብን። እኔም ያገባኛል። አንድ ትንሽ ነገር የሆነች ትንሿ ነገር ዛሬ ተቀይራ ከመጣች ነገ ደግሞ ሌላ ነገር ይመጣል። ትውልድ እያደገ በሄደ ቁጥር ደስ በሚለው በወጋችን ውስጥ በባህላችን ውስጥ ለምሳሌ አብሮ መብላት አብሮ መጠጣት ይሄን ያህል እንደ ድሮ አይደለም። በአሁኑ ሰዓት ጎረቤት አብሮ መጠጣት አብሮ መብላት የጎረቤት ሰው በአሁኑ ሰዓት እኔ እንጃ እንኳን ተቆጣጥሮ የጎረቤትን ልጅ ራሱ ተቆጥቶ መክሮ ከጥፋት ሊያድን ቀርቶ እንደው በቃ ምንም እንደ አያገባኝም አይነት ህይወት ውስጥ የገባንበት ሁኔታ አለና አንዳንድ ባህሎቻችን ግን የድሮ ባህሎቻችን አስፈላጊ ናቸው ብዬ አስባለሁ። ስለዚህ የተሻለ ነገር ውስጥ ለመድረስ ባህላችንን ኢትዮጵያዊነታችንን የታወቅንበትን የምንኮራበትን ባህላችንን እየቀየሩ የሚመጡ ነገሮችን እንግዲህ ልንታዘብ ይገባል ማለት ነው። በአሁኑ ትዝብቴ እንግዲህ ይህንን ነገር ይዤላችሁ ወደ እናንተ ብቅ ብያለሁ ማለት ነው። እናንተም እንግዲህ ምን እንደምትሉ ወይ ደግሞ ምን እንደተሰማችሁ comment ላይ አስቀምጡ። ለዛሬው የነበረኝ ፕሮግራም እንግዲህ የቻይናዊው፣ ለማንኛውም ግን እንኳን ደስ ያለህ ለማለት እፈልጋለሁ። ሙሽሪትም እንኳን ደስ ያለሽ። ትዳራችሁ እንግዲህ የአብርሃምና የሳራ የሆነላችሁ፣ ሞቅ ድምቅ ያለ ቤተሰብ ስላላችሁ ሳይሆን እራሳችሁ ሰርታችሁ ኖሯችሁ መታችሁ ቤተሰብን የምትጎበኙበት፣ ቤተሰብን በፍላጎታችሁ የምትረዱበት ዘመን ይሆንላችሁ። የአብርሃምና የሳራ ይሁን፣ ቤታችሁ ይባረክ በእግዚአብሔር ብዬ እኔም እመርቃችኋለሁ ማለት ነው። መልካም የትዳርና የጋብቻ የፍቅር ጊዜ እንዲሆንላችሁ እጅግ አድርጌ እመኛለሁ። መልካም ጊዜ ይሆንላችሁ። ቤተሰብ እናመሰግናለን። መልካም ጊዜ ለሁላችን።